ለዚህ ነው ሰው ሲድን ራሱ መጀመሪያ የሚመለስለት ደስታና ሰላም ነው። ምን ተሰማሽ ስል እረፍት፣ ምን ተሰማ? ደስታ ተሰማኝ ይላል። መጀመሪያ የሚመለስልን እሱ ነው። እግዚአብሔር መጀመሪያ የሚመልስልን እሱ ነው። በዛ ስለሆነ ተሰራ ሰውነታችን የሚያውቀው ያንን ስለሆነ፣ ስለዚህ ሰው በቃ የሰው ይኸውላችሁ መጥፊያው እና መነሻው፣ መጥፊያው ክፉ እውቀት ነው፣ መነሻው የእግዚአብሔር እውቀት ነው። መልካም የሚባለው እውቀት። ሰው በእግዚአብሔር እውቀት ውስጥ ከቆየ በቃ በጣም በጣም ጤናማ ህይወት መኖር ይችላል። በጣም ጤናማ ህይወት። ከእግዚአብሔር እውቀት ውጭ ደግሞ እውቀት ሲይዝ ምንም በሌለበት ራሱ ክፉ ነገር መፍጠር ይችላል። ክፉ ነገር ማምጣት ይችላል። ምንም በሌለበት ቦታ ከየትም ሀዘን የሚባለውን ነገር ማመንጨት ይችላል። ለምን? ክፉ እውቀት የሚባለው ነገር በተገኘበት እነዚህ ሁሉ ይገኛሉ። እንዳትረሱ። በቃ ሰው የወደቀበት ምክንያት ይሄ ነው። ክፉ እውቀት የሚሰጠው አገኘ፣ ያንን ክፉ እውቀት ተቀበለና በዚህ እውቀት ወደቀ፣ በቃ ጠፋ። ውድቀት ማለት ይሄ ነው። ሌላ ምንም ታምር የለም። ውድቀት ማለት ይሄ ነው። ከዛ መነሳትስ፣ መነሳት ዳግም መወለድ ሕያው መሆንስ ምንድን ነው? እሱም ደግሞ ወደ እግዚአብሔር እውቀት መምጣት ማለት ነው። የመዳንን እውቀት ለሕዝብ ትሰጣለህ አለው ኢየሱስን። ኢሳይያስ ስለ ኢየሱስ ሲተነብይ ኢሳይያስ 53 ላይ ለሕዝቡ የመዳንን እውቀት ትሰጣለህ። አያችሁ፣ ሰው ወደ መዳን ራሱ የሚመጣው ባገኘው እውቀት በኩል ነው። ለዚህ ነው ሳይሰበክ ሰው የማይድነው፣ እውቀቱም ለሰውየው መድረስ አለበት። ለምን ተሰብኮ ነው የወደቀው? ሰው ሲወድቅ ዝም ብሎ አይደለም የወደቀው፣ ተሰብኮ ነው የወደቀው። ስለዚህ አሁን እንደገና ወደ መዳን እንዲመጣ ምን መደረግ አለበት? መሰበክ አለበት። ስለዚህ ሲሰበክ ምን ያደርጋል? ይመርጣል። መልካም የሆነ የእግዚአብሔርን ሀሳብ ሲመርጥ ነው የሚድነው ሰው። እግዚአብሔር ሀሳብ ደግሞ ማለት ኢየሱስ ለዓለም መድኃኒት ሆኖ መጥቷል ማለት ነው። ለዓለም መድኃኒት ሆኖ ምን አድርጓል? መጥቷል ማለት ነው። እስቲ እንቀጥል። ይሄን ሀሳብ በጣም ደጋግሜ ስለምነካው ከሌሎቹም ሀሳቦች ጋር እንቀጥል። ከቁጥር 4 ጀምሮ ያለውን፣ እባቡም ሴቲቱን እንዲህ አላት፣ መሞት እንኳን አትሞቱም፣ ከፍሬው በበላችሁ ጊዜ ዓይናችሁ እንደሚከፈትና መልካምና ክፉን በማወቅ እንደ እግዚአብሔር እንደምትሆኑ እግዚአብሔር ስለሚያውቅ ነው። መልካምና ክፉን ምን በማድረግ ነው የሚለው? በማወቅ እውቀት ነው። በማወቅ ለሁለት እውቀት ሰው ይጋለጣል ማለት ነው። ቁጥር 6 ሴቲቱ የዛፉ ፍሬ ለመብል መልካም፣ ለዓይን የሚያስደስትና ጥበብን ለማግኘት የሚያጓጓ እንደሆነ ባየች ጊዜ። Okay፣ እንግዲህ ይኸውላችሁ እውቀት ሁሉ desire ነው የሚፈጥረው በሰው ውስጥ፣ ወይም ፍላጎት፣ ምኞት፣ ፍላጎት ነው የሚፈጥረው በሰው ውስጥ እውቀት በሙሉ። ይኸውላችሁ አንድ እውቀት መጥቶ በውስጣችን ፍላጎት ካልፈጠረ ነገሩን እንደማያውቀው ሰው ነው የምንኖረው። እንደማያውቀው ሰው ነው የምንኖረው። አንድ ነገር ደግሞ አወቅ ነው የሚባለው ፍላጎት ካለ ነው ነገሩ። እዚህ ፍላጎት መፍጠር አለበት እውቀት በሙሉ፣ ወይም desire መፍጠር አለበት። መሻት፣ ምኞት የሚባሉትን ነገሮች መፈጠር አለባቸው። እውቀት የሚያደርገው እሱ ነው። ስለዚህ የመዳን እውቀት ስንሰማ መዳን ፈለግን፣ ፍላጎት ተፈጠረብን። ጸልዩልኝ፣ ጴንጤ church ውሰዱ፣ እንደዚህ በሉ፣ ፍላጎት። ከዛ ደግሞ የእግዚአብሔር ፍቅር ምን እንደሆነ ደግሞ ሲገባን፣ የቃሉ መንፈሱ ምን እንደሆነ ሲገባን ደግሞ more መጸለይ፣ more መማር ፈለግን። አያችሁ፣ እውቀት ሁሉ ፍላጎት ነው የሚከፍተው። እውቀት ሁሉ ፍላጎት ነው የሚያመጣው። ሁሉም እውቀት። ስለዚህ በደንብ አስቡ። ይኸውላችሁ በዚህ ምድር ላይ ሰዎች ፍላጎት እንዲፈጠርባቸው ማስታወቂያዎቹ እንዴት እንደሚሰሩ ተመልከቱ። በብዙ ሚሊዮን ብር ነው የሚሰሩት። ለምን? ፍላጎት ይፈጠር እንጂ ሰውየው ሄዶ ማድረጉ አይቀርም። ፍላጎት ካለ እያንኳኳን ነው የምናስከፍተው። ዘጋችሁ እንዴ ምናምን እያለ። ለምን? ፍላጎት ካለ አያስተኛል። በሌሊት ሄደን ነው የምናንኳኳው። ፍላጎት ከተፈጠረ ሰው ውስጥ በቃ ጨረሰ። ስለዚህ ሰይጣን ፍላጎት ፈጠረ። ማን ውስጥ? ሔዋን ውስጥ። ከዛ ሄደ እሱ ቆርጣ የበላችሁ እሷ ነች። እና ይኸውላችሁ መጽሐፍ ቅዱስ ስታጠኑ ምሳሌ በአመት አንዴ ማጥናት አለበት ይባላል ክርስቲያን። ለምን መሰላችሁ? Desire ኦች እንዴት control እንደምናደርግ፣ እንዴት እንደምንገድል ያስተምረናል። ምሳሌ ገንዘብ የማግኘት desire፣ ክብር የማግኘት desire፣ ወሬ የማውራት desire፣ ከዛ ምግብ ከመጠን በላይ የመብላት desire፣ ከዛ sexual desire። እነዚህን ሁሉ control እንዴት እንደምንገዛ ምን ያደርገናል? ያስተምረናል። እነዚህን ሁሉ የገዛ ደግሞ እነዚህን ሁሉ ያሸነፈ እሱም እንደሚባል ታውቃላችሁ? ራሱን የገዛ ሰው ይባላል። ራሱን የሚገዛ ሰው ከተማን ከሚገዛ ሰው ይበልጣል። በዚህ ምድር ላይ የሚያስፈራ ሰው ማን ነው ካላችሁ ራሱን የሚገዛ ሰው። ለምን? በምንም ልትይዙት አትችሉ። በምንም ሊስት አይችልም። ራሱን control የሚያደርግ ሰው ከባድ ሰው ማለት እሱ። መሳሪያ የያዘ ሰው አይደለም። መሳሪያ የያዘ ሰው አይደለም። መሳሪያ የያዘ ሰውማ እንደውም ችግር የለውም። ለምን? የራሱ self control ማጣት ራሱን ሊያጠፋው ይችላል። ከዚህ ከባድ ሰው መጽሐፍ ቅዱስ የሚያስተምረን እሱ ነው። ራሱን የሚገዛ ሰው ከተማን ከሚገዛ ሰው፣ በኃይል ከሚገዛ ሰው ይበልጣል። ከተማን በኃይል ከሚገዛ ሰው ይበልጣል። ምን የሚያደርግ ሰው? ራሱን የሚገዛ ሰው። ስለዚህ ሰው ውስጥ እውቀት በሙሉ የሚመጣው ሰው ውስጥ desire ለመፍጠር ነው። ስለዚህ ይኸውላችሁ ውስጣችሁ ስለተፈጠረው desire ሳይሆን ስለምትሰሙት እውቀት ተጠንቀቁ። ነገ desire ስለሚፈጥርባችሁ። ስለዚህ የምትሰሙትን ስብከት ተጠንቀቁ። ለምን? ነገ desire ስለሚፈጥርባችሁ። ከእግዚአብሔር ሀሳብ ያልሆኑ ነገሮችን የምትካፈሉባቸው መንገዶች ቀንሱ። ለምን? ነገ desire ስለሚፈጥርባችሁ። ለተማሪዎቼ ብዙ ጊዜ እናገራለሁ፣ እናንተም ልንገራችሁ። ይኸውላችሁ የከፈታችሁት ቴሌቪዥን፣ የያዛችሁት ስልክ ሌላ አለመቻልን፣ ሌላ አለመብቃትን፣ ሌላ አለመሆንን የሚያሳያችሁ ከሆነ ዝጉት። ለምን? ያላችሁ ይበቃል። ሌላ ለምን ትጨምራላችሁ? ገና የምትታገሉት የታገል ነው ያለው ይበቃል። ሌላ መጨመር አያስፈልግም። ሌላ desire፣ የማትፈልጉትን desire የሚፈጥር ነገር አትፍጠሩ ማለት ነው። ለምን? ሁሉ እውቀት ወደ desire ስለሚወስደን፣ ወደ ፍላጎት ስለሚወስደን እያንዳንዱ ፍላጎት ወዴት እንደሚወስዳችሁ ማወቅ አለባችሁ። ይኸውላችሁ ሰው ውስጥ ፍላጎት ከተገኘ አለቀ በቃ አድራጊው ሰው ነው። አድራጊው ሲሆን ለዚህ ነው ይሁዳ ውስጥ መጥቶ ምን ጨመረበት? ሀሳብ ጨመረበት። ሄዶ የሚሸጠው ዋጋ የሚስማማው እንዴት አድርጎ ኢየሱስን አሳልፎ እንደሚሰጥ የሚያስበው የሚያውጠነጥነው ፕሮግራም የሚያወጣው ይሁዳ ነው። ችግር የለውም። እግዚአብሔርም ደግሞ የሚያስተምረን መልካሙን ለማድረግ በውስጣችን ምን የሚቃጠል መሻት እስኪፈጠር ድረስ እሱ ከተፈጠረ ስናደርገዋለን። ትሞታላችሁ እየተባለ እናደርገዋለን። ለምን? አሁን መልካም ነገር ለማድረግ የሚቃጠል አግኝተናል፣ መሻት አግኝተናል። ስለዚህ መስቀል አለ ሲባል ችግር የለም እያልን እንሄዳለን። ትታሰራለህ፣ ችግር የለም፣ ትገረፋለህ፣ ችግር የለም እንላለን። ለምን? ያ desire ተፈጥሯል። ሰው ከባድ ሰው desire የያዘ ሰው ነው። መሻት የያዘ ሰው ነው ከባድ ሰው። እሱ መሻት ከያዘ ጠብቆ እንዴት እንደሚያደርገው ያውቃል። በጣም በቃ ኃይለኛ ሰው ማለት መሻት ያለው ሰው ነው። ይኸውላችሁ ነፃ ለመውጣት ባሪያ እንኳን ተደርጎ ሰው ነፃ የመውጣት ፍላጎት አንዴ በልቡ ከተገኘ ቢገረፍ፣ እግሩ ቢቆረጥ፣ እጁ ቢቆረጥ አያቆምም። አይኑ ቢወጣ ምን ቢል መሻት አለው። በቃ ሁሉን አቅሙን ተጠቅሞ ነፃነትን ነው የሚያስበው። ላሳያችሁ። እስራኤላውያን ከግብፅ ለመውጣት ኡኡ እያሉ ይጮሁ ነበር ወደ እግዚአብሔር፣ ኡኡ እያሉ። ከዛ ሙሴ መጣና ትወጣላችሁ ምናምን ሲላችሁ ተነሳሱ ልባቸው፣ በቃ እንወጣለን እንወጣለን። ከዛ ፈርዖን እንዳደረገ ታውቃላችሁ። Desire ኡ ከውስጣቸው እንዲጠፋ ስራ አብዙባቸዋል። ስራ ሲበዛባቸው ሲደክማቸው እንትን ጭድ የለም ጡብ አምጡ ሲባሉ ተስፋ ቆረጡ። በቃ desire ኣቸውን ጣሉ። አንፈልግም ተውን አሉ። እዚሁ በቃ መከራ እየበዛብን ነው። አያችሁ፣ desire ከውስጣቸው ያጠፋው ሰይጣን። The moment ያንን desire ሲያጠፋ እግዚአብሔር ደግሞ ይመጣና በሙሴ በኩል እንደገና ያንን desire ይጭረዋል። ይጭረዋል። ከዛ እንደዚህ ታምራት ያደርጋል፣ እንደዚህ ይሆናል፣ እንደዚህ ይሆናል ሲባሉ እንደገና ልባቸው ይነሳል። ከዛ እንሄዳለን ብለው እንደገና ይወጣሉ። እንደዛ ሲሉ እንደገና ፈርዖን ይጫናቸዋል። ልንገራችሁ፣ በየቀኑ ራሱ የራሳችን እግዚአብሔር ሰጠን የምንለው dream ላይ እንኳን የምንጨክነው በ challenge ኦቻችን፣ desire ኣችን እግዚአብሔር ለሰጠን ለማገልገል፣ እግዚአብሔር እንደዚህ አድርጎኛል፣ እንደዚህ ነው፣ እኔ church ነው የማገለግለው፣ እንደዚህ ነው የምሆነው የሚለውን አቅም እንኳን ያንን ነገራችን እንኳን የምንገድለው በሚመጡብን challenge ኦች ነው። አለዚያ desire ኡን ከያዘን ከባድ ነው። እንደምንጨርሰው ያውቃል፣ fulfill እንደምናደርገው እንደምንፈጽመው ያውቃል ሰይጣን። ቶሎ desire ነው ከውስጥ የሚጠፋው። ኤልያስ ትዝ ይላችኋል። በቃ ከአባቶች አልበልጥምና ውሰደኝ አለ። የመኖር desire አጣ። የመኖር desire አሳጣችሁ ከሰማው ዜና የተነሳ። ልክ ያን desire ሲያጣ ምን እኔ ምን ከአባቶች ይበልጣሉ እንዲህ ምናምን እግዚአብሔር የሰራበት የተጠቀመበትን ሁሉ ነገር ረሳና ሄደ። በቃ ተደበቀ፣ ጠፋ። ከዛ እግዚአብሔር ደግሞ መጣ፣ ሌላ desire ሰጠው። እንዲህ ታደርጋለህ፣ እንዲህ ታደርጋለህ፣ እንዲህ ታደርጋለህ፣ ገና እዩን ትቀባለህ ምናምን እያለ desire ሰጠው። ከዛ ያንን ሊያደርግ ወጣ ኤልያስ ከተደበቀበት። ስለዚህ እሺ ልንገራችሁ፣ ሀዘን፣ ጭንቀት፣ depression ምናምን እንደሆነ ታውቃላችሁ፣ desire ማሳጣት ለመልካም ነገር። ስለዚህ በቃ መውጣት አልፈልግም፣ ተውኝ፣ አትጥሩኝ፣ አትደውሉልኝ፣ ስልክ ማጥፋት፣ መሸሸግ፣ መቅረት ምናምን፣ ከሰው አለመገናኘት፣ desire ማጣት ማለት ነው። ለምን ለሁሉ ነገር desire ሲኖረን ሁሉን ነገር ማንም ሳይለን እየሄድን እናደርጋለን። ያውላችሁ ሰው የሚያደርገውን ነገር ሁሉ የሚያደርገው በዚህ ይሄ ጠንካራ ፍላጎት የሚባል አለ ውስጣችን ያለ። እሱ ከተገኘ በእግራችን አይደለም በጉልበታችን እንሄዳለን። ምንም የሚከለክለን ነገር የለም። በውሃ ውስጥ እንሄዳለን። በሁሉ ቦታ መንገድ እናበጃለን። ይኸውላችሁ ሰው ጨረቃ ለመሄድ አሁን ይሄድ የለ ሰው ጨረቃ እየተነሳ ይጓዝ የለ ለጉብኝት ሁሉ እኮ እያለ ይሄዳል ሰው ጨረቃ ብዙ ብር ብዙ ሚሊዮን ዶላር እየከፈለ። ለምን desire ካለ በቃ የትም እንሄዳለን፣ የትም እንደርሳለን። የሆኑ ወንድማማቾች ተነሱና የሆነ ጊዜ በቃ እንበራለን አሉ። ኦሊቨር እና ዊልበር ራይት ይባላሉ። በቃ ሰው መብረር ይችላል አሉ። Desire ስለሆነ ጎድን አጥንታቸው የተሰበረ እግራቸው ምናምን እየተሰበረ ሆስፒታል እየገቡ ምናምን የተወሰነ ድረስ አሳኩ። ለምን ጠንካራ desire ነበራቸው። ሆስፒታል እየገቡ ቀጥሎ እንዴት እንደሚበሩ ነው የሚያስቡት። የአሁኑ ስህተታቸውን ቀጥሎ እንዴት እንደሚያሻሽሉት ነው የሚያስቡት። ለምን ጠንካራ ፍላጎት አላቸው የመብረር። ይኸውላችሁ ልንገራችሁ፣ ኃጢአትም የሚባል ወይ ክፉ እውቀት የሚባለው በሰው ውስጥ desire ነው የሚፈጥረው። ለዚህ ነው ያንን desire ከያዝን በኋላ ወላጆቻችን ራሱ እየመከሩ እንዳትወጣ፣ እንደዚህ እንዳትል፣ በዚህ እንዳትሄድ ምናምን እያሉ ቁጭ ብለን እንዲህ እንዲህ እያለን እንዴት እንደምንወጣ የምናስበው፣ ዞር ሲሉልን እንዴት እንደምናልፋቸው ነው የምናስበው። ቁጭ ብለን ለምን desire ኡ ስላለ desire ኡ አልጠፋም። Desire ኡን አላጠፉትም እነሱ ማስፈራሪያን እየሰጡ ነው። Desire ኡን የምናጠፋበትን ነገር አልነገሩም። ስለዚህ ምን እናደርጋለን? ወጥተን እንገኛለን እዛ ቦታ። ስለዚህ አሁን ስብከት ራሱ church እንትን እግዚአብሔር ይቀስፋችኋል እዛ እዚህ እያላችሁ እንደዚህ እያላችሁ ሰው አይመለስም። Desire ኡ እንዲጠፋ ነው ማስተማር። ያን desire lose እንዲያደርግ፣ ያን desire በበለጠ desire እንዲተካው፣ ያን ጠንካራ ፍላጎት እግዚአብሔራዊ በሆነ ፍላጎት እንዲተካው። ያ ፍላጎት በተተካስ ጊዜ ሂዱ ብንባል አንሄድም። ብንጎተት አንሄድም። ብንጎተት ጉቦ ቢሰጠን ምን አሁን እኮ የሰው ብር እየሰረቅን ሁሉ ልንሄድ እንችላለን፣ ፍላጎታችንን ለማርካት። እነዛን ነገሮች ለማግኘት ብዙ ዋጋ እየከፈልን ልንሄድ እንችላለን። አሁን ለምን? Desire ኡ ስላለ በውስጣችን። ልክ desire ኡ ደግሞ ሲጠፋ ኑ ብሎ በዚህ ውሰዱ፣ በዚህ ግቡ፣ በዚህ ውጡ ቢሉን አንሄድም። በፍጹም አንሄድም። ልንገራችሁ፣ አንዳንድ ሰዎች ሲመሰክሩ ሰምታችሁ ይሆናል። ልክ መዳን የሚባለውን ነገር ሲያገኙ የዳኑ ቀን የሚያጡት desire ኡን ነው። ሌሎች ነገር በሱስ ተይዘው ብዙ ዓመት ኖሯል። ከዛ በኋላ በሱሱ ለመቀጠል አስጠላኝ ይላል። Desire ነው የሚያጣው ሰው፣ እጁ አያያዝም። እሺ ልንገራችሁ፣ አንዳንድ ሰው አንዳንድ ጊዜ ስንጸልይ፣ እኛም ጸልየናል፣ ብዙዎቻችን ጸልየናል። ስንጸልይ ምን እንላለን? ጌታ ሆይ እጄን ያዝ፣ እግሬን ያዝ፣ እንደዚህ በለኝ፣ እንደዚህ በለኝ። ለምንድን desire ኡ እስካለ ድረስ እጃችንን ቢይዘን አስፈትተን መሄዳችን አይቀርም። Desire ኡ ካልጠፋ፣ desire ኡ ደግሞ በ desire ኡ ላይ ደግሞ ጌታ እኛ ነን፣ እኛ ነን አለቃ ባለቤት እኛ ነን። እግዚአብሔር desire ኣችንን የምንገልበትን ትምህርት እውቀት ይሰጠናል እንጂ እሱ ሊገልልን አይችልም። እኛ ነን እሱን መለወጥ የምንችለው። ለዚህ ነው ኃጢአት በደጅ ታደባለች፣ አንተ ፈጥነህ ንገስባት፣ አሸንፋት የተባለው የሚጀምረው ከዚህ ስለሆነ ሁሉ። እሺ የራሴ ሀሳብ ስላልሆነ የእግዚአብሔር ቃል ስለሆነ በጥቅስ ላስረዳ። ወደ ያዕቆብ መልእክት እንሂድ። ሁላችንም ያዕቆብ መልእክት ምዕራፍ 1 ላይ። ሰው ሁሉን ነገር የሚያደርግበት አቅም የሚወጣው ከራሱ ነው። እንዳትታለሉ፣ እንዳትታለሉ። አንዳንድ ሰዎች ለመታረቅ ይጸልያሉ። አይ የመታረቅ desire ካለን አንኳኩተን ነው ሄደን የምንታረቀው፣ በጸሎት አይደለም የምንታረቀው። ጸብ ሲኖረን አንኳኩተን ሄደን አይደለም የምንጣለው። ደውለን እፈልግሻለሁ፣ እፈልግሃለሁ፣ ላገኝ ፈልጌ ነው ምናምን ብለን ደውለን ቁም ነገር ላወራ ነው ምናምን ብለን ሄደን እኮ ነው የምንጣለው። ስንጣለው desire ኡ ስላለን ማለት ነው። ልክ ልኩን ነግረዋለሁ፣ ልክ ልኳን ነግራታለሁ ብለን በ passion ተቃጥለን እየተንቀጠቀጥን እኮ የምንሄደው ስንሄድ እጃችን፣ እግራችን፣ አይናችን ሁሉ እየተንቀጠቀጠ። እርቅም desire ካለ እንደዛ ነው። አናድርም። በሌሊት ሄደን አንኳኩተን ልታረቅ ነው የመጣሁት። ለምን? Desire ካለ። ግን desire ስለሌለን ምን እንላለን? ጌታ እንዲረዳኝ ጸልዩልኝ፣ እንትን ጌታ ያግዘኝ እንጂ እኔማ ምናምን እንላለን። ለምን? Desire ኡ ስለሌለን ስላልፈለግነው። ፍላጎት የለን፣ ፍላጎት የለን። Church ነው ስንባል እስቲ እመጣለሁ ደውልልሻለሁ ምናምን ያ ስልክ እናጠፋለን ምናምን። ከዛ desire ሲኖርስ ውሰዱኝ ደውለን በሌሊት በጠዋት ትታችሁኝ እንዳትሄዱ እየደወልን 10 ጊዜ ልምጣ፣ በእናንተ በኩል እለፍ፣ ኑና ውሰዱኝ ምናምን። Desire ያለን ቀን ደግሞ እንቅልፍም ነግቶልን መቼ ብሄድ እንላለን። በቃ አለቀ። ሁሉን ነገር የምናደርግበት አቅም እኛ ውስጥ ነው ያለው። እንዳትታለሉ፣ እንዳትታለሉ። ሰይጣን አሳሳተ፣ አይ ሰይጣን ውሸት ተናገረ። ሰው በምርጫው በፍላጎቱ ነው የሄደው። አምሮት አየች፣ desire አገኘች። በቃ ይህን መፍጠር ሁሉ ዓለም ላይ ልንገራችሁ፣ ሆቴል ቤት ሜኑ ስንይዝ፣ ሆቴል ቤት እንትን ሬስቶራንቶች፣ ካፌ ምናምን ምንድን ነው ስለው የሚያስቀምጡ ምግብ አይደል? ያማረውን ምርጡን ፎቶ። አንዳንዱ እኮ የሌለውን ፎቶ ሁሉ ያስቀምጣል እዛ ላይ። ለምን? Desire እንዲፈጠርብን። Desire ከተፈጠረብን ገብተን በላን፣ ተበድረንም በላለን፣ ችግር የለውም። ከየትም እናምጣው ችግር የለባቸውም እነሱ። የመጀመሪያ ነገራቸው ምን ማድረግ ነው? Desire መፍጠር ነው በእኛ ውስጥ። እሺ፣ ያዕቆብ ምዕራፍ 1 ከቁጥር 13 ጀምሮ እናነበዋለን። እንደዚህ ይላል፣ ማንም ሲፈተን እግዚአብሔር ፈተነኝ አይበል። Okay፣ አንዳንድ ሰው ስለሚል እግዚአብሔር ፈተነኝ ስለሚል፣ እሺ፣ ማንም ሲፈተን እግዚአብሔር ፈተነኝ አይበል። ምክንያቱም እግዚአብሔር በክፉ አይፈተንም። እሱ ራሱ እግዚአብሔር ራሱ በክፉ ምን አያደርግም? አይፈተንም። እግዚአብሔር በክፉ አይፈተንም። እርሱም ማንንም አይፈትንም። በምን? በክፉ አይፈትንም። እግዚአብሔር አይፈትንም ካለ መጽሐፍ ቅዱስ አይፈትንም። በቃ ምንም ማብራሪያ አያስፈልገውም። አይፈትንም ካለ ምን አያደርግም? አይፈትንም። ከዛስ ነገር ግን እያንዳንዱ የሚፈተነው፣ እያንዳንዱ ማለት እያንዳንዱ ሰው የሚፈተነው በራሱ ክፉ ምኞት ሲሳብና ሲታለል ነው። ሲሳብና ምን ሲያደርግ ነው? ሲታለል ነው። ክፉ ምኞት መሳብ የምትለውን ያዟት። መሳብ፣ ሲሳብና ሲታለል ነው። ምኞት ከጸነሰች በኋላ ኃጢአትን ትወልዳለች። ኃጢአትም ካደገች በኋላ ሞትን ትወልዳለች። እሺ እንግዲህ ጨምሬ በደንብ ይህንን ሀሳብ ላስረዳ ወደ ሌሎቹ ሀሳቦች ከመሄዳችን በፊት። I think ከዚህ በኋላ ያሉትን ሀሳቦች next week ነው የምናያቸው የዘፍጥረት ምዕራፍ 3። ይህን ግን እዚህ ላይ ሳንማር ብንሄድ ትክክል አይመስለኝም። ምክንያቱም ሁሉም ነገር ለብዙ ነገር መልስ የምናገኘው እዚህ ጋር ስለሆነ ነው። ስለዚህ ይሄ ጠንካራ ፍላጎት፣ በዚህ ፍላጎት ሰው ተታሎ ወይም ተስቦ ሲሄድ ነው እያንዳንዱ ሰው ምን የሚያደርገው በምኞቱ እየታለለ እየተታለለ ኃጢአት ውስጥ የሚገኘው፣ ኃጢአት የምትባለው ነገር የምትጸነሰው፣ እሷ ተጸንሳ ሞት የሚባለው ደረጃ ድረስ የምንሄደው በዚሁ ምክንያት ነው እንጂ ሰይጣን እንትን እያለ እየጎተተ እየወሰደን አይደለም። ክፉ ሰዎችም ስላሉ አይደለም። ልንገራችሁ፣ ክፉ ሰዎች እንድንሞት ሊፈልጉ ይችላሉ። እኔ ሞት በውስጤ ከሌለ አልሞትም። እኔ ሞትን መፈለግ ስጀምር ነው የምሞተው። ሰው ራሱ ትኖራለህ አይዞ እያለ እጅ እየጫነ እየጸለየልኝ እሞታለሁ። ለምን? ሞት በእኔ ውስጥ ተጸንሷል። ከባዱ ነገር እሱ ነው። ስለዚህ ሰዎች ስለ እናንተ ስለሚሉት ነገር አታስቡ። እኔ በልቤ ምን ይዣለሁ ብላችሁ አስቡ። ለምን? በልባችን የያዝነው ነገር ነው ከኤደን ገነት ያስወጣል። ሰውን ከኤደን ገነት ነቅሎ ያወጣው በልቡ የያዘው ነው። አየች፣ desire አገኘች፣ ለመብላት ያማረ የሚያጓጓ እንደሆነ በዚህ ተስባ ሄደች። በዚህ ሀሳብ ተስባ ሄደች። ክፉ የሚባለው ነገር ሁሉ አደረገች። ስለዚህ እያንዳንዱ ሰው እየተሳበ በምኞቱ፣ በፍላጎቱ፣ በ desire ኡ፣ ከልቡ ካለው በሚወጣ በመሻቱ እየተሳበ እየሄደ ለክፉ ነገር እየተጋለጠ ይኖራል እንጂ። ይህንን ያዙ። በዚህ ከልቡ በሚያወጣው ነገር እየተታለለ እየሄደ ይጠፋል እንጂ ሰይጣንም ሌሎች ሰዎችም ምንም አያደርጉንም። አሁን ወደ ራሳችን እንድናይ ነው ይህን ነገር የምነግራችሁ። ወደ ራሳችን እንድናይ ነው ይህን ነገር የምነግራችሁ። መሳካት ትፈልጋላችሁ? ምን አይነት desire አላችሁ? መድረስ የምትፈልጉበት ቦታ መሆን አሁን ይኸውላችሁ ለመንፈሳዊ ነገር ራሱ desire ነው መጀመሪያ የሚያስፈልግ። ለዚህ ነው እግዚአብሔር በእኛ ውስጥ ምን የሚያደርገው መፈለግን ምን የሚያደርግ የሚጨምር፣ ከዛ ለማድረግም ደግሞ ምን የሚሰጠን አቅም የሚሰጠን። ካልፈለግን ይኸውላችሁ ምንም ነገር አናደርግም። ካልፈለግን ምንም ነገር አናደርግም። ፍላጎት ደግሞ ትንሽ ፍላጎት ካለንስ፣ እኔ በጣም አንደኛው ከመጽሐፍ ቅዱስ ከምወዳት ሴቶች አንዷ ማርቆስ 5 ላይ ያለችዋ ሴት ነች። ምን ትል ነበረ? እሷ ይኸውላችሁ መዳን ትፈልግ ነበር እና ያላትን ሀብት በሙሉ በባለመድኃኒተኞች ጋር እየዞረች ጨርሳለች። ግን ይህን ሁሉ ስታደርግ የመዳን ፍላጎት ስላላት በጣም ደስ ትላለች። የመዳን ፍላጎት ስላላት ሀብቷን ሁሉ ቢያስጨርሳትም አላቆመችም። ከዛ ኢየሱስ ግን ከመጣ አለች፣ ስለ ኢየሱስ ሰምታለች። ኢየሱስ በዚህ ሰፈር በዚህ የሚያልፍ ከሆነ ግን አለች፣ ትል ነበር ነው የሚለው መጽሐፍ ቅዱስ ሲናገር። ትል ነበር ማለት አንዴ አይደለም ብዙ ቀን ብቻ ይለፍ እሱ በዚህ ካለፈ የልብሱን ጫፍ ነካለው እና እፈወሳለሁ ትላለች። አንድ ቀን አይደለም ብዙ ትል ነበር ስለሚል ሳታቋርጥ ትናገር ነበር። ይህ እምነት ነበራት። ምንድነው ፍላጎቷ? የመዳን ፍላጎት ነበራት። Desire ዋ ከፍተኛ ነው፣ ለመዳን ያላት ፍላጎት።
ከዛ ምን እንደሆነ ታውቃላችሁ? እቺ ሴት ብትገኝ ደም እየፈሳት እንደሆነ ሰው መሀል የተቀላቀለችው እንደዛ እንደሆነ ቢታወቅ ተወግራ ነው የምትሞተው። መናገር አለባት፣ መናገር አለባት። ደም እየፈሰሳት እንደሆነ ለሰዎች መንገር አለባት። ሰው መሀል ስትቀላቀል ሳትናገር ነው እሷ ተሸፍና መታ ምን ያደርጋቸው የነካችው። ቢታወቅ አይለቋትም በህጉ መሰረት፣ በሙሴ ህግ መሰረት። እሷ ግን መጣችና አያችሁ፣ desire ሲኖር ምንም excuse የለም፣ excuse የለም። እስቲ ጥሩልኝ፣ ኢየሱስን ወደ ቤት አምጡልኝ ምናምን አይደለም። እኔ ሰው መሀል ከሄድኩ አያስቀርቡኝም፣ ሰዎች ይደበድቡኛል ምናምን። አይ እንደሱ አይነት excuse የለም። ሄደችና የልብሱን ጫፍ ነካች። ከዛ ኢየሱስ ቆመ። በዚህ መሀል እኮ የኢያኢሮስ ልጅ ሞታለች። በዚህ መሀል መምህሩን አታድክመው የሚሉ መልክተኞች እኮ መጥተዋል። በዛ ሰዓት እሷ አቁማ ማለት ነው። ጠንካራ ፍላጎት ነው ያላት ለመዳን። በቃ ለምን ብሯን ሀብቷን ሁሉ የጨረሰችው ለመዳን ካላት ጠንካራ ፍላጎት። ስለዚህ ጥቅስ ምናምን አታውቅም። ምንም ካለፈ የልብሱን ጫፍ ነካለው፣ በቃ አለቀ፣ እፈወሳለሁ። ጠንካራ ፍላጎት ሲኖር ይውላችሁ ምንም excuse የለም። ምንም church የምንቀረው ለምንድን ነው? ፍላጎት የለንም። ምንም ምንም አይመስለንም። መምጣትም መቅረትም ምንም ምንም እንትን ፊልም ምናምን ድራማ እያየን አምሽተን ለመጸለይ አቅም የምናጣው ለምንድን ነው? የሚደክመን ጠንካራ ፍላጎት ስለሌለ። ቢኖረንስ የሆነ ነገር የገጠመን ጊዜስ ምንም ቲቪ አንከፍት ምን አንል፣ ቀኑን ሙሉ ሰው አላነሳም ልጸልይ እገባለሁ ምናምን እንላለን። ለምን? ችግር ሲኖርብን ፍላጎታችን ከፍ ይላል ያን ነገር ለማድረግ። አለቀ። ይኸውላችሁ መንፈሳዊ ነገር ውጤት ያላመጣ ነው በዚህ ፍላጎት ስላልያዝን ነው። ሁሉ ነገር ላይ በዚህ ፍላጎት ካየን የማንችለው የማንለውጠው ነገር የለም። የማንለውጠው ነገር የለም። ይኸውላችሁ በዚህ ምድር ላይ የሰው ፍላጎት እጅግ ከፍተኛ ፍላጎት ማለት የሰው ፍላጎት እንዴ አስቡት። በቃ ጨረቃ ላይ ሄድን እንዴ ሰው ጨረቃ ላይ ቤት እየሰራ ነው። ፍላጎት ከባድ ነው፣ ከባድ ነው። በቃ ከኤደን ገነት ሰው ለመውጣት ምክንያት የሆነው ነገር ያንን ነገር ለመብላት ያለ ፍላጎት፣ በእውቀት የመጣ ፍላጎት፣ በእውቀት የመጣ ፍላጎት። ስለዚህ ስለ ኢየሱስ ትሰማ ስለነበረ እውቀት አገኘች፣ ፍላጎት ነው። 38 ዓመት ሙሉ ያልጋ ቁራኛ ሆኖ የኖረ ሰው መዳን ይፈልጋል። ኢየሱስ መጥቶ ልትድን ትወዳለህ ወይ ሲለው የማይድንበትን excuse ነው የሚያወጣው። የሚጨምረኝ ሰው የለም፣ እንደዚህ የለም፣ ሰው የለኝም፣ ማንም የለኝም፣ እየቀደሙኝ ሰው ያላቸው ሰዎች እየቀደሙኝ እየገቡ ይፈውሳሉ፣ እንደዚህ ይላሉ። አሁን ትፈልጋለህ ወይ ነው። ትድን ትወዳለህ? ፍላጎቱ አለው፣ desire ኡ አለ ወይ? አዎ ከሆነ ግዴታ ሰው አያስፈልግም እዛ የሚጨምር፣ ተነሳና ሂድ። በቃ desire ነው። ለመዳን desire ካለው ሰው ምንም የማያመጣው ነገር የለም፣ የማንፈጥረው ነገር የለም፣ የማናመጣው የማንፈጥረው ነገር የለም። አንዴ ሰው የሚለወጥበትን desire ካገኘ በቃ በጣም በጣም ቀላል ነው። ልንገራችሁ፣ ይኸውላችሁ ሰው እስር ቤት ውስጥ ሆኖ ሲወጣ ስለሚኖረው ኑሮ በደንብ ያስባል። ሲወጣ ስለሚኖረው ስለሚለውጠው ነገር ያስባል። ምናልባት አንዳንድ ሰዎች አንተ መቼም ከእስር ቤት አትወጣም ብለው ሊያስቡ ይችላሉ። ህጉም እንደዛ ሊለው ይችላል። ነፃነት ግን ከውስጥ ስለሚጀምር ልክ desire ማግኘት ሲጀምር ሰው ከውስጡ ብዙ ነገር ይለውጣል። ብዙ ነገር ይለውጣል። ስለዚህ እንገራችሁ፣ ስለ ሰይጣን ብዙ አታስቡ። ስለያዛችሁት desire አስቡ። ጎድተውኛል ስለምትሏቸውም ሰዎች አታስቡ። በፍጹም አታስቡ ስለነሱ ሰዎች። እናንተ ስለያዛችሁት desire አስቡ። ለዚህ ነው ዳዊት ሊገለው የሚችል ሳኦል ሰራዊት ይዞ እያባረረው ሲያገኘው ሳኦልን ዳዊት የሚያስበው ሁል ጊዜ ስለ ልቡ desire ነው። መግደል እየቻለ አያደርግም። እድል አለው ግን የሚገልበትን አይሄድም። ለምን? ሳኦልን እገላለሁ የሚል desire የለውም። ስለዚህ ለሳኦል ከንጉሱ የልብስ ጫፍ ቀዶ የወሰደውን ጨርቅ ይዞ ዳዊት ያለቅሳል። እግዚአብሔር በቀባው ላይ እጄን አንስቼ የልብሱን እንትን አድርጌያለሁ እና እነዚህ አንተ ስር ያሉት ጠባቂዎች አለ እነሱ ሞት ይገባቸዋል። ለምን አንተን መጠበቅ ትተው እንዴት ይተኛሉ እንዴ? የሚገለውን ሰው እኮ ነው እንደዚህ የሚለው። እግዚአብሔር የቀባውን ሰው ትተው ይተኛሉ እና እነዚህ ሰዎች ሞት ይገባቸዋል። ይኸውላችሁ desire ኡ ፍላጎቱ ገሎ እሱን ገሎ ዙፋን ላይ መውጣት አይደለም። ግን ሰውየው ግን ሊገለው ነው የሚፈልገው። ሰራዊት ይዞ ከሀገር ሀገር የሚዞረው ዳዊትን ለመግደል ነው። ዳዊት ግን ባገኘው ጊዜ እንኳን ልብ ውስጥ ንጹህ እንደሆነ የምታውቁት የሚገለውን ሰው አግኝቶ። ስለዚህ ሳኦል ሲናገር እንደዚህ አለ፣ ይሄ የልጄ የዳዊት ድምፅ ነው አለ። አዎ እንግዲህ እንዲህ መግደል የሚችለውን ሰው አለ ሊገለው ሊያጠፋው የሚችለውን ሰው እሱን አለ ትቶ ይቅር ብሎ ምሮ በመልካሙ መንገድ የሚሸኝ እንደዚህ ያለ ሰው ከየት ይገኛል አለ። ማን ነው አለ እንደዚህ ሊያደርግ የሚችል? አያችሁ፣ ስለሚገለን ሰዎች ግን ስናስብ መግደል የምንችልበት አጋጣሚ ካለ አናልፈውም። ለምን? Desire ኡ ስላለን ማለት ነው። እንትና ነው እንደዚህ ነው እንደዚህ ነው እንደዚህ ነው እንደዚህ ነው እንደዚህ ነው ያደረገኝ፣ የጎዱኝ፣ እንደዚህ ያደረጉኝ፣ ያበላሹት ህይወቴን፣ ስራዬን ያበላሹት ምናምን። አይ ሰው አበላሸው ብለን ከምናስበው ስራ ይልቅ እግዚአብሔር ሊባርክልን የሚችለውን ነገር ብናስብ ነፃ ሰዎች ነን። ብዙ አንድ አይደለም ብዙ ስኬቶች እናገኝ ነበር። ብዙ ይስሐቅ ይህን ሲወስዱ ሲደፍን ሲወስዱ ሲደፍን እየደፈኑ ሲቆፍር ሲቀጥል ሲቀጥል ለምን ቢቀጥል ውሃ በውሃ ያደርገው ነበር አገሩ። እሱ የልቡ ፍላጎት ውሃ ማግኘት ነው እንጂ ከነሱ ጋር ምንም ዘጉብኝ እነዚህ እግዚአብሔር እንደዚህ ያርጋቸው ምናምን እያለ የሚራገም ሰው አይደለም። ይኸውላችሁ በጣም በቃ ከዚህ ነው መዳን ያለብን። በጣም መዳን ያለብን ከዚህ። በቅርብ ርቀት እኮ church ሲከፈት ይደብረናል፣ ደስ አይልም። በጣም ነው የምናዝነው እኮ church እዚህ ጋር መጥተው ከፈቱ። በጣም እናዝነው። በጣም ልንገራችሁ፣ መጠጥ ቤት ቢከፈት ይሄኛው መጠጥ በጨረሰ ጊዜ ከዛኛው እየወሰደ ይሸጣል። ሁለቱም ይሸጣሉ ማለት ነው። ግን desire ኣችን ይወሰድብናል ምናምን ስለሆነ ፍርሃት ስላለን ገና ስላልዳንን በጣም ነው የምንሰጋው። ስጋት አለብን፣ ስጋት አለብን። መዳን ያለብን ከዚህ ነው። ምን አይነት desire ነው ያዝኩት? ምን አይነት ነው ፍላጎት ነው ያዝኩት? እውቀት ሁሉ እሱን ስለሚሰጠን፣ ሁሉም እውቀት በዚህ ምድር ላይ የምናውቀው እውቀት ሁሉ የሚሰጠን desire ስለሆነ የሚሰጠን። ስለዚህ ዛሬ በጣም encourage ላደርጋችሁ የምፈልገው፣ ከዚህም ክፍል እንድትማሩ የምፈልገው፣ ሰው የወደቀው በራሱ desire ነው እንጂ ሰይጣን ፈተና ስላቀረበ አይደለም። እንዳትሳሳቱ፣ እንዳትሳሳቱ። ዛሬም ፈተና ሲቀርብብን desire ኡ ካለን ነው እንጂ የምንወድቀው፣ desire ኡ ከሌለን አንወድቅም። በማንወደው ነገር አንፈተንም። ፈተና ሁሉ በምንወደው ነገር ነው። ፈተና ሁሉ በምንወደው ነገር ነው። ሰላጣ የማይወድ ሰው፣ አትክልት የማይወድ ሰው በአትክልት አይፈተንም። ፈተናው በሚወደው ጥሬ ነው። ጥሬ ስጋ የሚወድ ሰው ከሆነ የሚፈተነው በሱ ነው፣ በአትክልት አይፈተንም። በሚወደው ሰው ጣፋጭ የሚወድ ከሆነ የሚፈተነው በጣፋጭ ነው። በሌላ ነገር ሊፈተን አይችልም። ስለዚህ የሚፈትነን እንደ ልባችን መሻት ነው፣ እንደ ልባችን ፍላጎት ነው። ሁሉ እውቀት በዚህ ምድር ላይ share የምንደረገው ይሄ ደግሞ ምን እንደሆነ ላሳያችሁ። ዓለም በዚህ system እንዴት እንደሚሰራ። ስልካችን ለምሳሌ ቲክቶክ ላይ ደጋግመን የምናየውን ቪዲዮ ነው የሚያመጡልን። ለምን? Appetite ኣችን ያ ነው ያለን። ስለዚህ ያንን ነው የሚሸጡልን ማለት ነው። የሚለቁልን እሱን ነው ደጋግሞ። ለምን? Desire ኣችን እሱ ነው። Desire ኣችን እሱ ነው። Desire ኤን ከቀየርኩ እሱም ይቀይራል። አለዚያ ማን ያይለታል? የማልፈልገውን ነገር ቢያመጣልኝ አላይለትም። ስለዚህ እንደምወጣ ያውቃል፣ እንደማልቆይ ያውቃል። ስለዚህ እኔን ለማቆየት እኔ የምፈልገውን ነገር ምን መደረግ አለበት? መታወቅ አለበት። እኔ ጊዜ የማጠፋበት ነገር መታወቅ አለበት፣ መጠናት አለበት። እኔ የምፈልገው ነገር ከታወቀ እሱን ብቻ ነው የሚያመጣልኝ፣ እሱን ብቻ ነው የሚያመጣልኝ። እንዲሁም በቃ አለቀ። እኔ የትም አልሄድም፣ እስረኛ ሆንኩ ማለት ነው። ሁሉ ሰው እስረኛ ነው ለ desire ኡ ነው። ቶሎ ቶሎ የምንሄደው የምንፈልገው የምንወደው ቦታ ነው፣ desire ያለን ቦታ አለቀ። ይኸውላችሁ መንፈሳዊ ነገርን በዚሁ ስለሚሰራ እግዚአብሔር መጣና እንደዚህ ያለ እስራኤል ሕዝብ ቃሉን እኔ የነገርኳችሁን ቃል አለ ይህ የሕጉን መጽሐፍ ተጨዋወቱታል። ከዛ በአንገትህ ሰረው፣ በግንባር ላይ ሰረው፣ በእጅ ላይ አድርገው፣ በቤተ መቃን ላይ ጻፈው፣ ስትገባ ስትወጣ አስታውሰው፣ ከልጆች ጋር ተጨዋወተው። እንዲህ ከሆንክ ብቻ ነው desire። ይሄን ካስወገድክ ሳይ ይሄን ደግሞ ካላደረግክ አለ አይኖች አለ ወደ ጎረቤቶች ይሆንና አለ የእነሱን አምላክ ታያላችሁ። ስለዚህ በእነሱ አምላክ ደግሞ ትሳቡና የእነሱን መንገድ ትማራላችሁ። ከዛ በዛው ትጠፋላችሁ። ለምን? እንደ desire ኡ ነው ሰው የሚጠፋው የሚለው። ስለዚህ የኔ ፓስተር ምን ይላል መሰላችሁ? ለመጸለይና ለማንበብ appetite ስታጣ የዛን ጊዜ ጉድ ፈላ ይላል። ለምን? ሰው የምግብ appetite ኡን ሲያጣ ነው ሆስፒታል የሚሄደው። ምግብ እምቢ አለኝ ተብሎ በዛው ከቀጠለ ይሞታል፣ ይሞታል በዛው ከቀጠለ። ስለዚህ ፍላጎታችን እየጠፋ እየጠፋ እየቀነሰ ሲሄድ እሱ አስጊ ደረጃ ላይ ነው ማለት ነው። ለምን? ሁሉን ነገር የምናገኘው እንደ ፍላጎታችን ስለሆነ የምንኖረውም እንደዛ ነው። አዳምና ሔዋን ከኤደን ገነት የወጡበት ምክንያት ከሰሙት ቃል የተነሳ ያመጡት desire ነው። Desire ነው። ስለዚህ ከእግዚአብሔር ሐሳብ ውጪ desire develop ካደረግን አለቀልን። ሰምታችሁ ያልኩትን ልድገምላችሁ። ከእግዚአብሔር ቃል ውጪ desire ኦቻችን እያሳደግን ከሆነ፣ ፍላጎታችን ጠንካራ ፍላጎት ለሌላ ነገር እየያዝን ከሆነ በዛው መጥፋታችን ነው ማለት ነው። ከዛ ደግሞ በጣም ደግሞ መጠንቀቅ ያለብን desire እየቀነስን ስንመጣ ለመጸለይ፣ ለማንበብ፣ ቃል ለመስማት ምናምን። ስለዚህ ሰው church ላይ የሆነ ነገር ሲገጥመው መጀመሪያ እንትን ማለት የሚጀምረው፣ attack ማድረግ የሚጀምረው ቃሉን የሚሰማበትን ነገር ነው። እሱን attack ማድረግ ይጀምራል። ኧረ እባክህ ምን እንትን ምን church አለ፣ ምን አገልጋይ አለ ምናምን attack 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 ያደርግና ይሄንን ከዛ ምን ያደርጋል? ይሄ develop እያደረገ ይመጣና desire ኡን ያጣል ይሄን ለማድረግ። ከዛ ብትሉት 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 ተመልሶ መጀመሪያ ወደነበረበት ለመምጣት ትግል ነው፣ ረጅም ነው መንገዱ። አይመጣም፣ ሩቅ ነው፣ ሩቅ ነው፣ ሩቅ ነው። ለምን? በሌላ appetite ኡን በሌላ ነገር አሳድጓል፣ በሌላ ነገር አሳድጓል። ስለዚህ ይኸውላችሁ በውሸት በሌለ ነገር ላይ መታገል የለብንም። ምንም ውጤት በማናመጣበት ነገር ላይ በሌለ ነገር ሰይጣን አይደለም፣ ሰይጣን አይደለም፣ ሰይጣን ፈተናው አይደለም። እኛ desire ነው። Desire ከሌለን አንፈተንም። ሌላ ሌላ ቦታ ነው አሁን ትግላችን፣ ሀሳባችን እንትን ውጤት የማናመጣበት ነገር ላይ ነው ትኩረታችን። ምንም ውጤት የማናመጣበት ነገር ላይ አትታገሉ። ውጤት የማታመጡበት ነገር ላይ፣ ለውጥ ልታመጡ የማትችሉበት ቦታ ላይ አትታገሉ። ስለዚህ እንደዚህ አይነት ለውጥ ስለሌለ ማለት ነው። ያውላችሁ እንግዲህ ሰይጣን ከዛን ጊዜ ጀምሮ ሰይጣን እስካሁን ድረስ ሰውን እየፈተነ ያለው በ desire ኡ፣ ሰውን እየፈተነ ያለው በ desire። ኢየሱስንም መጣና 40 ቀን ከጾመና ከጸለየ በኋላ ኢየሱስ እጅግ ተራበ አይደለም የሚለው መጽሐፍ ቅዱስ። ኢየሱስ እጅግ ተራበ። ከስንት ቀን? 40 ቀን ከጾመና ከጸለየ። ስለዚህ desire ኡ በኩል አድርጎ መጣ። ምን ብሎ? በቃ የእግዚአብሔር ልጅ ከሆንክ ይችን ድንጋይ ምን አድርግ? ዳቦ አድርግ። ስለዚህ ኢየሱስ እኮ ርቦታል። በዛን ሰዓት ከምግብ ውጪ እንግዲህ ከ40 ቀን አስቡት። ከ40 ቀን ጾምና ጸሎት በኋላ ስለዚህ ረሃብ ባለን አቅጣጫ ነው ፈተናው ማለት ነው። ሌላ ነገር የለውም፣ ምንም የለውም። እንግዲህ ኢየሱስም አዳምና ሔዋንም የተፈተኑት በዚሁ አይነት ነው። ግያዝ ትዝ ይላችኋል። እሱም የተፈተነው እንደ መሻቱ ነው። ብር ለማግኘት ጉጉት ነበረው። ሀብት ለማግኘት ፍላጎት ነበረው። ስለዚህ ምን አደረገ? እየበረረ ሄደ ከኋላ። ምን ለማድረግ? ብሩን ለማግኘት። ብሩን ለማግኘት እየበረረ ሄደ። ከዛ በዛው ብር ለማግኘት በሄደበት መሻት በዛው በሽታ ተቀብሎ መጣ። የእሱ በሽታ በሙሉ ወደ አንተ ይሆናል ተባለ። አያችሁ፣ desire ኣችንን ተከትለን ሄደን ለምናመጣው ነገር ውጤት መምረጥ አንችልም። አዳምም ሔዋንም አልመረጡም። ውጤቱ እንደመጣባቸው መምረጥ አንችልም። ከ desire ኣችን ጋር የሚመጣውን ነገር መምረጥ አንችልም። እምቢ ማለት አንችልም። Desire ኣችን የሚያመጣውን ነገር ማንም ሰው እምቢ ማለት አይችልም። ለ desire ኣችን ለዛ ነገር ተላልፈን የተሰጠን። ይህንን I think ኮኪ ቤት ተናግሬያለሁ ትዝ ካላችሁ። ለዝናብ ከጸለይክ ይባላል መብረቅና ጭቃውን እምቢ ማለት አይቻልም ይላሉ ፈረንጆቹ። ስለዚህ የሆነ ነገር በጣም seek ካረግን ከፈለግን ይዞ የሚመጣውን ነገር እምቢ አንልም፣ እምቢ አንልም። ስለዚህ አንዳንድ ጊዜ ሰዎች ጌታ ሆይ ትዳር ስጠኝ ነው እንጂ ጸሎታቸው ትዳር ይዞ የሚመጣውን responsibility አያውቁትም፣ ወይም ደግሞ ለዛ አልተዘጋጁ። ስለዚህ ጸልየው የመጣው ትዳር ከመጣ በኋላ እንደዚህ ነው እንዴ ውይ ትዳር ምናምን ይላሉ። ለምን responsibility ውን ምን አላደረጉም ሰዎች expect አላደረጉም፣ በዚህ ደረጃ አልጠበቁትም። ስለዚህ ይዞ የሚመጣው ነገር ሌላ responsibility ውን እምቢ የምንልበት እውቀት የለንም። ማለት እምቢ የምንልበት እውቀት የለንም ስል እውቀቱ responsibility እምቢ ማለት አንችልም። ስለዚህ እምቢ የማይባል ስለሆነ ምናደርገ እኔ እኮ እንደዚህ አልመሰለኝም ወደሚል ሀሳብ እንገባለን። ወይ እንግዲህ የምንጠይቀው ነገር ምን መሻታችን ይዞብን የሚመጣው ነገር አለ። ሁልጊዜ ሁልጊዜ ይዞብን የሚመጣው ነገር አለ። እስራኤላውያን ጮሁና ወደ እግዚአብሔር ንጉስ ሹምልን አሉት። ንጉስ ልሹምላችሁ? እሺ ንጉስ ከሾምኩ ግን የሚመጣው ንጉስ ልጆቻችሁን ለጦርነት ይወስዳል፣ ግብር ይጥልባቸዋል፣ እንደዚህ ያደርግባቸዋል፣ እንደዚህ ያደርግባቸዋል፣ ይሁንብን አሉ። በቃ አለቀ። ስለዚህ በጣም seek አድርገው የመጡት ጠይቀው የመጣላቸው ንጉስ በኋላ ላይ ምን አደረጋቸው? እስኪጠሉ ድረስ በንጉስ መመራትን። ከዛ እግዚአብሔር ማንን አመጣ? ዳዊትን አመጣ። እንደ ልብ የሚለው የእግዚአብሔር ሐሳብ ያለበት። ስለዚህ በምርጫችን ለምናመጣው ነገር በሙሉ ኃላፊነቱ የኛ ነው። እዚህ ውስጥ እግዚአብሔርም የለበትም፣ ሰይጣንም የለበትም። በደንብ ስሙ ምን ማለት እንደሆነ። ሰዎችም የሉበትም። ምን ማለት ነው? እግዚአብሔርም ሰይጣንም ሰዎችም የሉበትም ስል እግዚአብሔርም አትብላ ብሎ ነው የሚናገረው፣ ሰይጣንም ብላ ብሎ ነው የሚናገረው። እኔ መረጥኩትን desire ያለኝን ነው የምኖረው። እየኖራችሁ ያላችሁት የመረጣችሁ ይኸውላችሁ፣ ሰው ነፃ ምርጫ አለው ማለት ይሄ ነው። የሰው ኃላፊነት የሰው responsibility ማለት ይሄ ነው።
ዛሬም የምኖረው የመረጥኩትን ነው። ቅድም ተናግሬያለሁ። ጠዋትም ስንነሳ፣ ማታም ስንተኛ፣ ቀንም ያለ ምርጫ ይሄ ነው። ሁለት እውቀት ይቀርብልኛል። እኔ desire ያለኝን ነው pick የማደርገው። እግዚአብሔር ይፈውሰኛል ካልኩ በጠዋት ፈውሴን ይዤ ብድግ እላለሁ። እግዚአብሔር ከኔ ጋር ነው ካልኩ በጠዋት እሱን ይዤ ብድግ እላለሁ። እግዚአብሔር አይተወኝም ካልኩ እሱን ይዤ ብድግ እላለሁ። ከዛ ደግሞ ማታ ስተኛ በቃ እግዚአብሔር ትቶኛል፣ በቃ ጉዴ ፈላ ካልኩ እሱን ይዤ እተኛለሁ። ስነሳም ጠዋት እሱን ይዤ እነሳለሁ። ምርጫ ነው የምንኖረው። የሰው ምርጫ አለው ሲባል ይሄ ነው። ነፃ ፈቃድ አለው ሲባል ይሄ ነው። የፈለገውን እየመረጠ ነው የሚኖረው። ሲመርጥ ግን እንደ desire ኡ ነው የሚመርጠው። ለዛ desire ኣችን ደግሞ ኃላፊነቱን ማንም አይወስድም። ኃላፊነቱ የኛ ነው። ኃላፊነቱ የራሳችን ነው። ይህንን በደንብ ማወቅ መረዳት አለብን። ዛሬ እዚህ ላይ ላቁም።